إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى في السر والعلن، وراقبوا ربكم الذي لا تخفى عليه خافية. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ቦታ ላይ በሁሉም ጉዳይ ላይ ሁሉን የሚያውቀውን ሁሉን የሚያየውን አላህን ተባረከ ወተዓላ ፍሩ። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላይ ስንቅ አላህን መፍራት ነው። አላህን ተባረከ ወተዓላ በመፍራት ዱንያ አኼራ ይስተካከላል፣ ህይወት ያምራል። አላህን ተባረከ ወተዓላ መፍራት በመተው ዱንያ አኼራ ይበላሻል። ከአኼራ በፊት ዱንያ ላይ ብዙ አይነት መከራና ስቃይ አላህን የማይፈሩ ሰዎች ላይ ይደራረባል፣ ይፈራረቃል። አላህን ፍሩ፣ ንግግራቸውን አሳምሩ። አላህን ፍሩ፣ ዝምድናን ቀጥሉ። አላህን ፍሩ፣ የታዘዛችሁትን ተግብሩ፣ የተከለከላችሁትን ከማድረግ ታቀቡ ተብለን ተመክረናል። አላህን መፍራት በአፍ ብቻ አይደለም፣ በልብስ ብቻ አይደለም፣ በምኞትና በመመሳሰል በማስመሰል አይደለም። በልባችንም በተግባራችንም በቃላችንም አላህን ስንፈራ ያሰብነው ሁሉ ይሳካል። የተዘራው ይበቅላል። ትንሽ ተዘርቶ ብዙ ምርት ይገኛል። የተወለዱ ልጆች የተባረኩ ይሆናሉ። በሰላም ውሎ በሰላም ማደር ይቻላል። አላህን መፍራት ስንተው ሕይወት ላይ በረካ፣ ሰላም፣ ደስታ ይጠፋል። ሕይወት የሚያምረው ነገር ሁሉ የሚበጀው አላህን ከመፍራት ጋር ነው። የሁሉ ነገር ቁልፍ በእጁ የሆነው አላህን ከታዘዝነው፣ ከፈራነው፣ ካከበርነው ያከብረናል። ነገሮችን ሁሉ ያስተካክልልናል። ከናቅነው፣ ከተውነው፣ ችላ ካልነው አላህ ተባረከ ወተዓላ ቁድራውን ያሳየናል። ቁርአን ላይ ብዙ አይነት ታሪኮች ተነግረውናል። ቁርአን ልዩ ትኩረት ሰጥቶ ከሚዳስሳቸው ጉዳዮች አንዱ የታሪክ ጉዳይ ነው። ስላለፉ ህዝቦች ቁርአን ብዙ ብሏል። ምንድን ነው ምክንያቱ ከተባለ ፈቁሱሲል ቀሰሰ ለዓለሁም የተፈከሩን ይላል። ነቢያችን ሆይ ለህዝቦችህ ታሪክን ተርክላቸው። በታሪክ እንዲሁ ጊዜ ለማጥፋት ሳይሆን ለዓለሁም የተፈከሩን ምናልባት ያስተነትኑ ዘንድ ያስተውሉ ዘንድ ስለጠፉ ህዝቦች ስለጠፉበት ምክንያት ስለጠፉበት ሁኔታና አጠፋፍ ንገራቸው። የጠፉ ህዝቦችን እንዲጠፉ ሰበብ የሆነውን ወንጀል ሊርቁ ይችላሉ። ስለዳኑ ህዝቦችም አላህ ከበላው ስላዳናቸው ህዝቦችም ተርክላቸው፣ ንገራቸው። ለምን እንደዳኑ፣ በምን መልኩ እንደዳኑ፣ ለመዳናቸው ሰበብ የሆነው ምን እንደሆነ ያስተነትኑ ዘንድ ያስተውሉ ዘንድ ይላል። ቁርአን ላይ አላህ ተባረከ ወተዓላ ዋሕይ አውርዶ ስለ ዓድ፣ ስለ ተሙድ፣ ስለ ፊርዓውን፣ ስለ ቃሩን የነገረን እንዲሁ ቁርአን ገጾቹ የሚሞሉበት አንቀጾቹ የሚሟሉበት ወሬ ጠፍቶ አይደለም። ከቁርአን እያንዳንዷ አንቀጽ እያንዳንዷ ቃል ፊደልም ጭምር ማዕና አላቸው፣ ትርጉም አላቸው፣ ምክንያት አላቸው። በማያስፈልግና በማይጠቅም ወሬ ቁርአን አይሞላም።
የቁርአን ታሪክ የሰው ልጆችን ያስተምራል። ነገር ግን አቅል ላለው፣ ማገናዘብ ለሚችል፣ ለሚሰማ ብቻ ሳይሆን ቁርአን ላይ ከተነገሩን በዘመናችን ካለው ሁኔታ ጋር ተያያዥ ከሆኑ ሊያስተምሩ ከሚችሉ ታሪኮችና ቂሷዎች አንዱ የቃሩን ቂሷ ነው። በነ ሙሳ ዘመን ዓለይሂ ሰላም ከፊርዓውን ጋር አብሮ የሚሰራ አሽቃባጭ የሆነ ሀብት ያጠገበው ቃሩን የሚባል ሰው ነበረ። ቁርአን ላይ አላህ በተለያዩ አንቀጾች ሱራዎች ውስጥ የቃሩንን ታሪክ ጠቀስ አድርገዋል። ሱረቱ አልቀሰሱ ላይ ደግሞ በሰፊው ከመነሻ እስከ መጨረሻው ነግሮናል። ካነ ሚን ቀውሚ ሙሳ፣ እንደው እውቀት ጎድሎት አይደለም፣ መረጃ ሳይደርሰው ጌታውን ሳያውቅ ቀርቶ አይደለም። ከሙሳ ህዝቦች ነበረ። ሙሳን የሚያክል አላህ ያከበረው፣ ተውራትን በራሱ እጅ ጽፎ የሰጠው፣ አላህ በቀጥታ ያናገረው ነቢይ በነበረበት ዘመን ነበር ያለው። አልፎም የሙሳ ቅርብ ዘመድም ነበረ፣ ያጎታቸው ልጅ ነበር ተብሏል። የማወቅ የመገሰጽ እድሉ እያለው ፈበጋ ዐለይሂም የዘመኑ የሀገሩ ህዝቦቹ ላይ አመፀ፣ ጠገበ፣ ወሰን አለፈ። ወሰን የማለፉ የማመፁ ምክንያትም ሰፊ ሀብት ነበረው። ሀብቱን የሰጠው አላህ ነበር። ሀብትና ስልጣን ፈተናዎች ናቸው። ከተጠቀሙባቸው ምድርን ያስተካክላሉ። ካልተጠቀሙባቸው አያያዛቸውን ካልቻሉበት ሰዎች የሰውን ልጅ የራሱንም ከዙሪያው ያሉ ሰዎችንም ሕይወት ያበላሻል። ቃሩን እውቀት ነበረው። ሙሳ ላይ የወረደውን መጽሐፍ በሚገባ አንብቦ ነበር። ነገር ግን እውቀቱ ከዓይኑና ከምላሱ አልዘለለም ነበር። አላህ ለፈተና ሀብት ሰጠው። በሀብቱ ምክንያት ጠገበ። የዘመኑ ሰዎች ላይ ወሰን አለፈ። የግፈኛው የአምባገነኑ እኔ ነኝ አምላካችሁ፣ ከኔ ውጪ አምላክ ጌታ የላችሁም ይል የነበረው ፊርዓውን ያሰቃያቸው አንሶ በኒ እስራኤሎችን የቃሩን የራሱ ጎሳዎችን እሱም ጭምር ያሰቃያቸው ነበር። ሊከላከል ሲገባው ፊርዓውንን እንደ ከሱ ቅርብ እንደመሆኑ ተው የበኒ እስራኤል ልጆችን የሙሳ ወገኖችን አታሰቃይ ማለት ሲገባው ከግፈኛው ከበዳዩ ፊርዓውን ጎን ቆሞ ሙሳንና በሙሳ ያመኑ ሰዎችን አዳ ያደርግ ነበር። ለፈተና አላህ በሰጠው ሀብቱ ሴቶችን ገንዘብ እየሰጠ የሙሳን ስም እንዲያጠፉ ያደርግ ነበር። የተማረው ስላልጠቀመው ስላልገሰጸው አማኞች መከሩት። إذ قال له قومه لا تفرح إن الله لا يحب الفرحين። አትጥገብ፣ የጥጋብ ደስታን አትደሰት። የጥጋብ ደስታ የሚደሰቱ ሰዎችን አላህ አይወድም። አላህ የሚወደው የሚተናነሱ የማመስገን ደስታን የሚደሰቱትን ነው የሚወደው ባሉት ጊዜ ምክር ሊቀበል አልቻለም። ሰዎች ሲመከሩ ለሁለት ይከፈላሉ። ምክር የሚጠቅማቸው ቆም ብለው ራሳቸውን እንዲገመግሙ የሚያደርጋቸው አሉ። በተቃራኒው ደግሞ ሲመከሩ የሚብስባቸው አሉ። አንዳንዴ የመካሪው የምክር ስልት ሰዎችን የባስ እንዲጠሙ ሊያደርግ ይችል ይሆናል። ግን ምክሩ የተላለፈበት መንገድ ምንም ይሁን ምን ለራሱ የሚያስብ ሰው ከተመከረ፣ ነውሩ ጉድለቱ ከተነገረው ቆም ብሎ ራሱን ሊፈትሽ ይገባው ነበር። ቃሩንን የመከሩ ሰዎች የመከሩት ምክርም ጥሩ ነው፣ የመከሩበት መንገድም ጥሩ ነው። وابتغ فيما آتاك الله الدار الآخرة፣ አላህ በሰጠህ ሀብት አኼራን ፈልግበት፣ ጀነትን ግዛበት። አላህ ለአንተ መልካምን ነገር እንዳደረገልህ ሁሉ አንተም አላህን በመታዘዝ ለሱ በመተናነስ መልካም ስራን ስራ። አላህ ከሀብቱ እንደሰጠህ ሁሉ አንተም ከሰጠህ ቀንሰህ ለሰው ልጆች ስጥ። ምድርን አታበላሽ። በጥጋብ፣ በወንጀል፣ በኩፍር፣ አላህን በማመፅ ከበዳዮች ጎን በመቆም ምድርን አታበላሽ፣ አላህ ምድርን የሚያበላሹትን አይወድም ብለው መክረውት ነበር። የእሱ መልስ ግን አላህ የሰጠ ሀብት ያላችሁ እኔን ዝቅ አታድርጉ፣ ኢነማ ኡቲቱሁ ዐላ ዒልሚን ዒንዲ፣ ሀብቱን ያገኘሁት እኔው ዘንድ ባለ እውቀት ነው። ሀብት የሚገኝበትን መንገድ ጠንቅቄ አውቅ ነበረ። አላህም ከሆነ የሰጠኝ እንደሚገባኝ ስላወቀ ነው የሰጠኝ ብሎ ፎከረ። ሲመከር ቆም ብሎ ከማሰብ፣ አላህን ከማመስገን፣ መልካም ያደረገልኝ አላህን አልረሳም፣ በተግባር አስታውሳለሁ፣ ከሰጠኝ እሰጣለሁ፣ ለእኔ እንደሰጠኝ ገንዘብ ለእሱ ደግሞ ዒባዳ አደርጋለሁ፣ እገዘዋለሁ ማለት ሲገባው ኮራ፣ ተንቀባረረ፣ በራሱ ተማመነ። አላህ ተባረከ ወተዓላ ይህ ሰው ለምን ወሰን ያልፋል? ለምን ይጠግባል? أولم يعلم أن الله قد أهلك من قبله من القرون من هو أشد منه قوة وأكثر جمعا። ቃሩን አውቃለሁ ይላል፣ እውቀት ስላለኝ ነው ይሄን ሀብት ያገኘሁት ይላል። በዘመኑም ከሙሳና ከሃሩን ቀጥሎ እንደሱ ተውራትን የሚያነብ ሰው የለም ተብሎለት ነበር። ታዲያ ከሚያውቀው እውቀቱ ውስጥ አላህ ተባረከ ወተዓላ ከአሁን ቀደም ብዙ ከሱ የበለጠ ሀብትም አቅምም ያላቸው እምቢ ባዮችን እንዳጠፋ አላወቀም እንዴ? ለምን ይጠግባል? አላህ ሊያጠፋኝ ይችላል ብሎ ያለፉት እንዳጠፋው ለምን ቆም አይልም ብሎ አላህ ወቀሰው። በቃል አላህን ከማመፅ፣ የአላህን ኒዕማ ወደ ራሱ ከማስጠጋት አልፎም ከዕለታት አንድ ቀን ያለ የሌለ ሀብቱን ጌጡን ይዞ በብዙ ውድ ልብሶችን በለበሱ አጃቢዎቹ አገልጋዮቹ ታጅቦ ያለበት ከተማ ላይ በኩራት በጉራ ሀብቱን ኒዕማውን ጸጋውን ለማሳየት ወጣ። አላህ ተባረከ ወተዓላ ሀብት የሰጠው ሰው ዘካውን ካወጣ፣ ሶደቃ ከሰጠ፣ የተቸገረን ካበደረ፣ የተራበን ካበላ፣ አላህ የሰጠውን ኒዕማ ቢያንጸባርቅ ያለ ኩራት ያለ ኢስራፍ ችግር የለውም። አላህም ይወዳል። ይሄን አላህ ሀብት የሰጠው ሰው አላህ በሰጠው ሀብት ልክ ቢበላ ቢጠጣ ጥሩ ቤት ላይ ቢኖር አላህን ከማመስገን ጋር ይሄ የአላህ ኒዕማ ነው ብሎ ሰዎች አላህን እንዲወዱ ከማድረግ ጋር መብላቱ መጠጣቱ በጸጋ መኖሩ ችግር የለውም ነበር። ነገር ግን ቃሩን በኩራት ታጅቦ ነበር የወጣው፣ ደካሞችን ቀልባቸውን ለመስበር፣ ሌሎችን ለማስቀናት፣ ይሄው ይህ ሁሉ አለኝ እኔ ራሴ ያገኘሁት ብሎ አላህን ለማመስገን ሳይሆን ራሱን ለማስደነቅ፣ ራሱን ለማስመስገን፣ እዩኝ እዩኝ ለማለት ከቤቱ ወጣ። አላህ ተባረከ ወተዓላ በዚህ ኩራቱ አምባገነንነቱ ለአላህ ዝቅ ማለትን ትቶ ከፍ ከፍ በማለቱ ምክንያት ተቆጥቶ ፈኸሰፍና ቢሂ ወቢዳሪሂ ልአርድ፣ ለአላህ መተናነስን ትቶ ከፍ ከፍ በማለቱ፣ የአላህን ጸጋ ወደ ራሱ በማስጠጋቱ፣ አላህን በመርሳቱ፣ አላህ በሰጠው ኒዕማ ሀብት የአላህን ነቢይ የሙእምኖችን ስም በማጥፋቱ፣ ከበዳይ ጎን በመቆሙ ከሰፍና ቢሂ ልአርድ እሱንም ንብረቱንም የእሱ ቤት ያለበት አካባቢንም ጭምር ምድር ተሰንጥቃ እንድታሰምጠው አደረገን አለ አላህ ተባረከ ወተዓላ። ማንም ሊረዳው አልቻለም። ለራሱም አደጋውን መከላከል አልቻለም። መረዳትም እርዳታ ማግኘትም የሚገባው ሰው አልነበረምና ይላል ቁርአኑ። ወማ ካነ ሚነል ሙንተሲሪን፣ እኔን የሚደርስብኝ የለም፣ እኔን የሚችለኝ የለም፣ እውቀት አለኝ ሀብት አለኝ ብሎ ደካሞች ላይ ሲፎክር እንዳልነበረው አላህ ተባረከ ወተዓላ ምድርን ይሄን ኩራተኛ ያዢው ብሎ ባዘዛት ጊዜ ምድር ተሰንጥቃ ያዘችው፣ ዋጠችው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት እስከ ቅያማ ቀን ድረስ ወደ ምድር ስር የወረደ ነው አሉ። አንዴም ወርዶ አላረፈም። እየተሰቃየ ምድር የጨመቀችው ከላይዋ ላይ ሲንቀባረር እንዳልነበረው ከስር እየታፈነ እየተዋረደ ይገኛል። እስከ ቅያማ ቀን ድረስ እስከ ሰባተኛው ምድር ወርዶ አይጨርስም አሉ ነቢዩ ሰላቱ ወሰላም። አልኢማሙ አልቡኻሪ በከፊል፣ አልኢማም አሕመድ፣ ሌሎችም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በድሮ ዘመን ከነበሩ ሰዎች ውስጥ አንዱ አረንጓዴ ሙሉ ልብስ ለብሶ ልብሱን የጎተተ አስረዝሞ በራሱ ተደንቆ በአረማመዱ እየኮራ እየተንቀባረረ ሳለ አላህ ተባረከ ወተዓላ ምድርን ያዢው ብሎ አዘዛት። ምድር ተሰንጥቃ ያዘችው፣ አሰመጠችው። እስከ ቅያማ ቀን ድረስ ወደ ስሯ የተምዘገዘገ ወደ ታች የወረደ ነው አሉ ዓለይሂ ሰላቱ ወሰላም። ይህ የቃሩን ታሪክ ነው ባጭሩ። ገንዘብ፣ ስልጣን አጥግቦት የተፈጠረለትን ዓላማ እንዲረሳ አድርጎት አላህን ተባረከ ወተዓላ ባስቆጣ ጊዜ በበደለ ጊዜ እዚሁ ዱንያ ላይ ቀጥቶታል። ቅጣቱ እንዲበረታም አንዴ ብቻ ምድር ጎርሳው ሞቶ እንዲያርፍ አላደረገም። ወንጀሉ ብዙ ስለነበረ፣ አይነቱ ብዙ ስለነበረ እስከ ቅያማ ቀን ድረስ የሚዘልቅ ምድራዊ ቅጣትን አዘጋጅቶለታል። ነገ ደግሞ ቅያማ ሲቆም ወየውመ ተቁሙ ሰዓቱ አድኺሉ አለ ፊርዓውነ አሸደ አልዓዛብ ይባላል። ቅያማ ሲቆም ፊርዓውንና ግብረ አበሮቹን መሰሎቹን ተከታዮቹን ከጀሃነም ክፍል ውስጥ ቅጣቱ በጣም ብርቱ የሆነው ክፍል ላይ አስገቧቸው ይባላል ተብሏል። ሰዎች ምድር የሚያበላሹት ወይም በስልጣናቸው ነው ወይም በሀብታቸው ነው። አብዛኛውን ጊዜ የምድር መበላሸት ሰበብ እነዚህ ሁለቱ ናቸው። ፊርዓውን በስልጣኑ፣ ቃሩን በሀብቱና ሀብቱ ባገኘለት ሀብቱ በሰጠው ታዋቂነት ተሰሚነት ከፊርዓውን ጋር ተጠጋግቶ በሀብትም በስልጣንም ምድርን አበላሽተው ነበር። ባለስልጣናትና ባለሀብቶች ከተስተካከሉ ምድር ትስተካከላለች፣ ሰላም ትሆናለች። በተቃራኒው ባለሀብትና ባለስልጣናት ከተበላሹ፣ ከጠገቡ የሰው ልጆች በሙሉ የእነሱ ግፍና በደል ገፈት ቀማሾች ይሆናሉ። በተለያዩ ዘመናት እምቢ ያሉ ያመፁ ሰዎች ነበሩ። ተመክረው እምቢ ያሉ በተለያየ መልኩ አላህ ተባረከ ወተዓላ አጥፍቷቸዋል። በዝርዝር ታሪካቸውን ነግሮናል። አጠር ባለ መልኩም በተለያዩ ሱራዎች ደጋግሞ አስታውሶናል እንማርበት ዘንድ። በላ፣ መከራ፣ አዛብ የሚመጣው የሰው ልጆች ከአላህ ጋር ያላቸው ግንኙነት ሲበላሽ እንደሆነ እናስታውልበት ዘንድ፣ እንማርበት ዘንድ የተለያዩ ህዝቦችን ያጠፋፍ ሁኔታ ነግሮናል። ፈኩለን አኸድና ቢዘንቢሂ ይላል። ስለተለያዩ የጠፉ ህዝቦች ታሪክ ከነገረን በኋላ ሰብሰብ አድርጎ ፈኩለን አኸድና ቢዘንቢሂ፣ አሁን ቀደም የተነገራችሁ ታሪካችሁ የተነገራችሁ ህዝቦችን ሁሉንም በወንጀላቸው ነው የያዝናቸው ያጠፋናቸው ይላል። የተለያዩ የአደጋ የችግር አይነቶችን እያየን ነው፣ እየሰማን ነው። የዚህ መንስኤው መነሻው ምንድን ነው የሚለውን ግን በተመለከተ የሰዎች እይታ የተለያየ ነው። ብዙዎቹ ተማረን የሚሉ ሰዎች ይህ የመጣው እንዲሁ በተፈጥሮ ችግር ነው፣ በተፈጥሮ ቁጣ ነው እያሉ የራሳቸውን ሳይንሳዊ እይታ ብቻ አስቀምጠው ይሄዳሉ። ምድር የምትንቀጠቀጠው የምትሰነጣጠቀው ከምድር ስር ያሉ የተለያዩ የሚቀልጡ ነገሮች የቀለጡ ቦታ እየለቀቁ ስለሆነ ነው ይላል። ይሄ ውጤት ነው። የዚህ ምክንያት ግን ምንድን ነው? አኸድና ቢደንቢሂ፣ በወንጀላቸው ምክንያት ነው ሁሉንም የያዝናቸው ያጠፋናቸው ይላል። አላህ በመሰረቱ ምድርን ለሰው ልጆች ምቹ መኖሪያ እንድትሆን አድርጎ ፈጥሯታል። አለም ነጅዐሊል አርض ሚሃዳ ወልጂባላ አውታዳ ብሏል። ምድርን ለመኖር፣ ለማረስ፣ ለመራመድ፣ ለመንቀሳቀስ ምቹ አድርገናታል፣ ምንጣፍ አድርገናታል። እንዳትንቀጠቀጥም አለፍ አለፍ ብለን ተራራዎችን ችካል አድርገንላታል ወጥረው እንዲይዟት ብሏል። አላህ ሲቆጣ የተራራዎች መኖር መብዛት፣ መግዘፍና መምጠቅና መጥለቅ የምድርን መንቀጥቀጥ አይከላከልም። ምድር ታዛዥ ናት። አላህ ያዘዛትን ነው የምታደርገው። የሰው ልጆች ሆይ ንቁ፣ ተጠንቀቁ፣ አላህን እያስቆጣችሁ ነው እያለች ነው ምድር። ምቹ የነበረውን ለሰው ልጆች ለመኖር ለመንቀሳቀስ ምቹ ተደርጎ የተፈጠረውን መሬት ምቹ እንዳይሆን፣ የሰው ልጆች መሬት ላይ ምድር ላይ ሲኖሩ ሰላም እንዳይሰማቸው፣ እንዲፈሩ፣ እንዲሸበሩ የሚያደርገው ምንድን ነው? ወንጀላቸው ነው። ፈኩለን አኸድና ቢዘንቢሂ፣ ከእነሱ ውስጥም ጠጠርን ያዘለ ንፋስ ለቀን በንፋስና በአውሎ ንፋስና በጠጠር ያጠፋነው አለ። ከእነሱ ውስጥም ጆሮ በሚያደነቁር ልብ በሚያወልቅ ጩኸት ያጠፋነው የደመሰስነው አለ። ከእነሱ ውስጥም ምድርን ላዩ ላይ የገለበጥንበት ምድር ተሰንጥቃ እንድትውጠው በመሬት መንቀጥቀጥ እንዲጠፋ ያደረግነው አለ። እርስ በርስ ተነባብረው ተከምረው ሞተው አድረዋል። ከአን ለም የግነው ፊሃ ምድር ላይ እንዳልነበሩ ሆነዋል ይላል። ስለ ሰሙድ ህዝቦች ሲነግረን፣ ስለ ሹዓይብ ህዝቦች ሲነግረን ሚዛንን አታጉድሉ፣ ምድርን አላህ ካስተካከላት በኋላ አታበላሿት በወንጀል በሽርክ በኩፍር አላህን ፍሩ ብለው ሲመክሯቸው አትለፍልፍ ይሏቸው ነበር ነቢያቶቻቸው። ብትመክርም ባትመክርም ለእኛ እኩል ነው፣ እንደው ራስህን እንዳናጠፋ ይላቸው ነበር። ተው አላህን ፍሩ፣ ተስተካከሉ፣ ካልተስተካከላችሁ በ3 ቀን ውስጥ የአላህ ቅጣት ይመጣባቸዋል ያላቸውን ነቢያቸውን እንደ እውነቱን ሆኖ በ3 ቀን ውስጥ የአላህ የሚያስፈራራን ቅጣት መጥቶ እንዳያጠፋን ቀድመን ሷልሕን ራሱ እንሸኘው ወደ አኼራ ያሉም ነበሩ። ያስተማራቸው ከአላህ ያስተዋወቃቸውን ነቢይ ለመግደል ሶላት የሚሰግድበት መስጅድ ሄደው ሲፈልጉት ከመስጅዱ በላይ በኩል የነበረ ቋጥኝ ተንከባሎ መጥቶ ጨፍልቆ አጥፍቷቸዋል። ሌሎችም በያሉበት እንዲንቀጠቀጡ አድርጓቸዋል። ምክር ካልገባን፣ ማስጠንቀቂያ ካላስጠነቀቅን፣ ካልለወጥን አላህ ተባረከ ወተዓላ ያለፉ ህዝቦችን እንዳጠፋው ሊያጠፋን ይችላል። ቁርአን ላይ የተነገረበት ሚስጥርም ይሄ ነው። በድሮ ዘመን ከብዙ ሺህ ዓመታት በፊት የተከናወኑ ነገሮች ናቸው። ትናንትና ነቢ ላይ ዓለይሂ ሰላቱ ወሰላም የወረደው ቁርአን ላይ እነዚህ ታሪኮች የተነገሩት የእሳቸው እመትም ካጠፋ ሊቀጣ እንደሚችል እንዲያስታውል ልብ እንዲል ነው። ወሚንሁም መን አግረቅና ካለፉ እምቢ ባይ ህዝቦች ውስጥ በውሃ ጎርፍ አጥለቅልቀን ያጠፋነውም አለ ይላል። ይህንም አንቀጽ አላህ ሲደመድመው ወማ ካነ አላሁ ሊየዝሊመሁም ወላኪን ካኑ አንፉሰሁም የዝሊሙን ይላል። እነዚህ ሁሉ የጠፉ ህዝቦች ምንም ጥፋት ሳያጠፉ አላህ ተባረከ ወተዓላ የቀጣቸው በድሏቸው አይደለም።
ነገር ግን እነሱ ራሳቸው በዳዮች ነበሩ። በበደላቸው ምክንያትም ቅጣት ተገባቸው፣ ጠፉ በተለያየ መልኩ ይላል አላህ ተባረከ ወተዓላ። ለእኛ የተነገረን የእነሱ አይነቱን ወንጀል እንድንርቀው ነው። ከእነዚህ ውስጥ አላህ ተባረከ ወተዓላ የፈጠረለትን ሴት ትቶ ከተመሳሳይ ጾታ ጋር የሚነጃጀስ ነበረ። በዚህ ምክንያት አላህ ያጠፋቸው ህዝቦች አሉ። ከእነዚህ ውስጥም ሰላቢዎች ነበሩ፣ ሚዛንን የሚያጎድሉ። እነዚህና ሌሎችም ያለፉ ህዝቦች የጠፉባቸው ወንጀሎች በዘመናችን በይፋ ይሰራል። አንዳንዶቹ ህጋዊ ተደርገው ራሱ መብት ሆነው ይገኛሉ። ቁርአን የነገረን፣ ሌሎችም ከሰማይ የወረዱ መጽሐፍት ላይ ስለ ሉጥ ህዝቦች ተነግሯል። አላህ እንዴት እንዳጠፋቸው፣ ለምን እንዳጠፋቸው። እኛ ግን ልንማር ልንገሰጽ አልቻልንም። ያለንበት ዘመን ያለንበት ጊዜ ከየትኛውም ካለፉ ዘመናት በበለጠ በከፋ መልኩ አላህ በተለያየ መልኩ የሚታመጽበት ዘመን ሆኗል። ከመሪዎችም ከህዝቦችም በኩል በጋራም በተናጠልም በድንገትም በእቅድም አላህ ይታመጻል። ከአዋቂ አልፎ ህፃናት አላህን ያመፁ ነው። ወንጀል ለምደዋል። በቴክኖሎጂ አማካኝነት ወላጆች ልጆቻቸውን በወንጀል እያሳደጓቸው ነው። አላህን ያመፁ እንዲኖሩ ያደረጓቸው ነው። ከወንድ አልፎ በሐያ በአይናፋርነት በመፍራት የምትታወቅ ሴትም ጭምር በአደባባይ ወጥታ አላህን ያስቆጣች ነው። እርቃን የሄደች ነው። ወደ ዝሙት እየተጣራች ነው። ሐያ ጠፍቷል ማለት ይቻላል። መካሪዎች አንሰዋል። በመምካራቸውም የሚንከራተቱ፣ የሚታሰሩ፣ እንዲሸማቀቁ የሚደረጉ በዝተዋል። አላህን የሚያስቆጡ አንገታቸውን ቀና አድርገው ይኖራሉ። አላህን ፍሩ ብለው የሚመክሩ እንዲያፍሩ፣ እንዲሸማቀቁ፣ አፋቸውን እንዲዘጉ ይደረጋል። በዚህም ምድር ላይ፣ የብስ ላይ፣ ባህር ላይ ፈሳድ በዝተዋል። አላህን የሚያስቆጡ ስራዎች በዝተዋል። የምድሩ አንሷቸው ሰዎች ባህር ውስጥ ገብተው በመዝናናት ስም ኸምር እየጠጡ ዝሙት እየሰሩ ይገኛሉ። የምድሩ የየብሱ የባህሩ አንሷቸው ሰማይ ላይ ወጥተው እንደሚሉት ኸምር ጠጥተው ይመለሳሉ። አላህ ተባረከ ወተዓላ በሰጣቸው የቴክኖሎጂ እውቀት አላህን እየተዋጉበት ይገኛል። ህዝብ ሲያስቸግር አላህን ፈርቶ እንዲመለስ ምክር እንዲሰጥ ማበረታታት ሲገባቸው ባለስልጣናት ሰው ወደ ዲኑ እንዳይመለስ ያደርጋል። ሰዎች ጌታቸውን ፈጣሪያቸውን እንዲፈሩ፣ ምድር በሰላም እንድትኖር፣ ከወንጀል እንዲርቁ ማድረግ ሲገባቸው አቅሙን ስልጣኑን የሰጣቸው የሀገራት መሪዎች፣ ጊዜያዊ የምድር ንጉሶች፣ ባለስልጣኖች አላህ የሚጠላውን አላህ የሚቆጣበትን ህግ ያወጣሉ። ወለድ ከአላህ ጋር ጦርነት ነው። ከወለድ ንጹህ የሆኑ ሀገራት ይቆጠር ቢባል መገኘቱም አላሁ አዕለም። የምድር ባለስልጣናት አላህን ትችላለህ ወይ፣ ጦርነት ዝግጁ ነን፣ ምን ታመጣለህ፣ ሪባ እንበላለን እናበላለን ያሉ ይመስላል። ብልግና፣ ዝሙት ነውር አይደለም፣ መብት ነው። አደባባይ ላይ ታክሲ ውስጥ ዝሙት ይሰራል። ከወንድና ሴት ዝሙት አልፎ የተመሳሳይ ጾታ ግንኙነት፣ ግብረ ሰዶማዊነት፣ ወንድ ከወንድ ጋር ሴት ከሴት ጋር እንደፈለጉ እንዲሆኑ የሚፈቅዱ ሀገራት አሉ፣ ባለስልጣናት አሉ። አላህም ምን ታመጣለህ ያሉት ነው። በሉጥ ዘመን ትልልቅ የሀገሩን ከተማዎች ጅብሪል በአንድ ክንፉ ጫፍ እስከ ቅርቡ ሰማይ አውጥቶ ወደ መሬት ገልብጧቸው ላያቸው ላይ የአላህ በላ እንዲዘንብባቸው ያደረጋቸው በዛ ዘመን ግብረ ሰዶማዊነት ስለተጀመረ ነበር። በአደባባይ በይፋ ይሰሩ ስለነበረ ነው። እነሱ የጠፉበትን ወንጀል ዛሬ ተደብቀው አይደለም፣ ሰዎች በይፋ እያደረጉት ነው። መብታቸው ነው ተብሎ ከለላ እየተደረገላቸው ነው። ይህ አይነቱ ብልግና፣ አላህ የሚያስቆጣ ተግባር፣ ዝርፊያው፣ ስርቆቱ፣ የሰው ነፍስ ማጥፋቱ እጅግ በጣም በዝቷል። ምድር ያንገሸገሻት ነው፣ እየተንቀጠቀጠች ነው በተደጋጋሚ። በእንደዚህ አይነቱ አስቸጋሪ ወቅት ራሱ በላው እየታየ የአላህ ቁጣ እየታየ ሰዎች እየተመለሱ አይደለም፣ እየተጸጸቱ አይደለም፣ እየተወበቱ አይደለም። በእንደዚህ አይነቱ አስቸጋሪ ወቅት ላይ ለሰው እርዳታ እንሰበስባለን ብለው ወደ ኪሳቸው የሚያስገቡ የደለቡ ሌባዎች በዝተዋል በዘመናችን። ሰው አዝኖ ለተጎዱ ሰዎች ራርቶ ከዕለት ጉርሱ ከዳቦው ቀንሶ የሰጣቸውን ሰደቃ ወደ ግል አካውንታቸው የሚያስገቡ፣ በግርግር ጊዜ በአደጋ ጊዜ በመጠበቅ ፋንታ የተደናበሩ፣ አደጋ የደረሰባቸው ሰዎችን ንብረታቸውን በመጠበቅ ፋንታ ንብረት ይጠብቃሉ የሚባሉ በአደጋ ችግር ሀገራቸውን አካባቢያቸውን ለቀው የወጡ ሰዎችን ንብረት እየሰረቁ እየዘረፉ ይገኛል።
እረኛው ተኩላ ሆኗል። ምድር በፈሳድ ተሞልታለች። ሀብት ያጠገባቸው ሰዎች ምድር ላይ የሚሰሩት ወንጀል አንሷቸው ውድ መርከቦችን እየገዙ እያሰሩ ባህር ውስጥ ገብተው ወንጀል ይሰራል። እንደው አላህ እዛው ማዕበል አንስቶ ያጠፋናል ብለው አይፈሩም። ሕፃኑ፣ አዋቂው፣ ወንዱ፣ ሴቱ ከአላህ ጋር ጦርነት ገጥሟል። ይህ የአላህን ቁጣ ና ዘገየህ ማለት ነው የሚሆነው። አላህ ሆይ በቁጣ አታጥፋን ማለት ሲገባ፣ ተውበት ማድረግ ሲገባ፣ فلولا إذ جاءهم بأسنا تضرعوا፣ የአላህ ማስፈራሪያ ሲመጣ መተናነስ፣ ተውበት እናድርግ መባባል ሲገባ፣ ولكن قست قلوبهم፣ የበለጠ የሰዎች ቀልብ ደረቀ ይላል አላህ تبارك وتعالى። አደጋን ባዩ ቁጥር ሰዎች ሊደነግጡ ወደ አላህ ሊመለሱ ነበር የሚገባው። ግን ከዚህ የተማሩ አይደለም። ጥፋታቸው ሳያንስ የጥፋታቸውን ቅጣት ሲያዩ ራሱ የባሰባቸው መሆኑ አላህ ተባረከ ወተዓላ የነገረን። ሁሉም ወደ አላህ ተባረከ ወተዓላ ሊመለስ፣ ከቁጣው ልንጠነቀቅ፣ በመልካም ልናዝ፣ ከመጥፎ ልንከለክል፣ የቻልነውን ያክል ሙንከርን ልናወግዝ፣ በግላችን ልንተወብት፣ ከዙሪያችን ያለን ሰው ተውበት አድርግ ልንል ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.